ባለፈው የሐዋሳውን አየሁት እኮ።
ኧረ።
በጣም አሪፍ ነበር። የሚገርምሽ ነገር ርግቦቹን ይዘሽ ስትያቸው ካፍሽ ካፍሽ እንቁላላቸው እየቀረ እንትን እነሱ የሚወጡ ነው የሚመስሉት።
የወጡ ነው የሚመስሉት። የሚገርምህ አስፍዬ አንተ ልታሸፍብኝ ነው ግን እቺ ፀሐይዋን ስትገባ ነው እና በጣም ነው የምታምረው። አይተሃት ከነበር እንደዚህ ብዬ ዳይሬክተር እንግዲህ ሳቢያት ብሎ ይጠጋ ስል ወፎቹ አልመጡም። እሰይ ከመጣሽ እንግዲህ ብለን።
አሪፍ አጋጣሚ ነው ያሞኔ፣ በጣም ያምራል።
አሪፍ አጋጣሚ ቆንጆ ነበር። በጣም ነው የምታምረው ሐዋሳ።
እሺ፣ የዛሬው ደግሞ ውሎ ዙረት የት ነው?
የዛሬውማ ትንሽ ረፍት የት ነው የምትሄደው ስል አትነግረኝም አይደል? አልነግርሽም እያልከኝ ስለምትወጣ ዛሬ አልነግርህም።
ከኔ ለምን ትፎካከራለሽ? ያንቺ ንገሪኝ ነው እንጂ።
አልነግርህም። ተከታተል በቃ።
ምን ይደረጋል? ተከታተል እንመለስ።
ሰላም ሰላም፣ እንዴት ናችሁ? ዙረት ሰዓታችን ላይ ነን። ዛሬ በዙረት ሰዓታችን እዚህ 4 ኪሎ ቤተ መንግስት አካባቢ ነኝ። እንደምትመለከቱት በጣም ውብ ሆኗል ይህ አካባቢ። ከፊት ለፊታችን ሸራተን አዲስን፣ ወደ ካሳንችስ፣ የኢትዮጵያ ንግድ ባንክ፣ almost ከተማችንን ማለት ይቻላል በሚያምር ሁኔታ እየተመለከትን በእግራችን መጓዝ ከፈለግን፣ በተለይ 11 ሰዓት አካባቢ ሰዎችን ቀጥረን ለማውራት ከፈለግን ነፃ ነው። እዚህ ቦታ ምንም አይነት ክፍያ አይጠበቅብንም። ፎቶ መነሳት፣ ከተማችንን ማየት እንችላለን። ዛሬ እኔ በዙረቴ ከዚህ ከ4 ኪሎ ቤተ መንግስት እስከ ቅዱስ እስጢፋኖስ ድረስ አብሬ እንግዲህ ከኔ ጋር እየተጓዝን ምን ምን ነገሮች አሉት የሚሉትን አማራጮች እናያለን። እናንተ መታችሁ እንድትጎበኙት ጠቁማችኋለሁ ማለት ነው። ተከተሉ። ቤተ መንግስት አካባቢ አረንጓዴና ጽዱ ስለሆነ አየሩን በጣም ጤናማና ንጹህ አድርጎታል። የውጭ ጉዳይ ሚኒስቴር፣ የኢትዮጵያ ልማት ባንክ፣ ሂልተን ሆቴልን እያየን ደግሞ እዚህ ኢትዮጵያ ፓርክ ውስጥ መዝናናት፣ መቆየት፣ ፎቶ መነሳት፣ መብላት፣ መጠጣት እንችላለን። እዚህ አካባቢ እንግዲህ ፎቶ ያልተነሱ ሙሽሮች አሉ ብዬ አልገምትም። ሂልተን አካባቢ በርካታ ሙሽሮች የፎቶግራፍ ጊዜያቸውን የሚያሳልፉት እዚህ ነው። በማታ መብራቶችን አብርተው ሞዴሎች፣ የፎቶ ሞዴሎች ብዙ ይነሳሉና በጣም አስፋልቱ፣ ንጽህናው፣ አረንጓዴነቱ ለፎቶግራፍና ነፋሻማውን አየር ለመመገብ በጣም የሚያምር ምቹ ቦታ ነው። መስቀል አደባባይ ደርሻለሁኝ። መዳረሻዬን ያደረኩት ደግሞ በጣም ጣፋጭ ኬኮች የሚዘጋጁበት ላፓቲሰሪ የተሰኘ የ French bakery ነው። በፈረንሳይ ሀገር የሚዘጋጁ በጣም ጣፋጭና ውድ ኬኮች የሚገኙበት ቦታ ነው። ባለስልጣናት፣ ባለሀብቶች፣ አርቲስቶች እዚህ ኬክ መጥቶ ያልቀመሰ ሰው አለ ብዬ አልገምትም። ውስጥ ገብተን ምንድነው ለየት የሚያደርገው ላሳያችሁ፣ ተከተሉ። እሺ፣ ሰላም፣ እንዴት አልክ? Wow፣ የዕለቱ ሜኑ ይሄ ነው። እሺ፣ ልቀመጥና አዛለሁ። ላፓቲሰሪ ማለት የፈረንሳይ ቃል ነው። ጣፋጭ ኬኮች እንደማለት ነው ብለውኛል። እንዳልኳችሁ ፈረንሳይ ሀገር የሚዘጋጁ ጣፋጭ የሆኑ ኬኮች በሙሉ እዚህ ይገኛሉ። እንዳልኳችሁ ፈረንሳይ ሀገር የሚዘጋጁ ጣፋጭ የሆኑ ኬኮች በሙሉ እዚህ ይገኛሉ። እንግዲህ እንደነገሩኝና እንደሰማሁት ከሆነ ብዙ ጊዜ እመጣለሁኝ እዚህ ካፌ፣ ለዛ ነው የባለቤቷ ወይዘሮ ራሄል በለንደን ሀገር የሚገኝ በጣም እጅግ የታወቀ ላኮርደን ብሉ የተሰኘ የተቋም የትምህርት ተቋም ተምረው እንደመጡና ለረጅም ጊዜም ኬኮቹን የሚያዘጋጁት እሳቸው እንደነበሩ አውቃለሁኝ። በዛ ላይ ደግሞ አሁን order ሲበዛ፣ መስተንግዶ ሲበዛ ደግሞ አሰልጥነው ራሳቸው እነዚህን ጣፋጭ ኬኮች እንዲያዘጋጁ ያደርጓቸዋል። እንዴት ነህ? ሰላም። እኔ ለወትሮ በጣም የምወደው ኬክ ሚሊፎኒ ነው። ዛሬ ግን cheese cake ልብላ። የሚጠጣ French በላ ፓቲሰሪ ካፌ እንግዲህ 11 አይነት ኬኮች በጣም በጥንቃቄ ለጤና በጣም ትኩረት ሰጥተው ነው የሚያዘጋጁት። የሚገርማችሁ ከ11ዱ ኬኮች ውስጥ እዚህ ጋር ቸኮሌት ኬክ አለ፣ በጣም ይታወቃል። እሱን ኬክ ለማዘጋጀት የሚጠቀሙት የቤልጅየም fine chocolate የሚባል ከቤልጅየም ሀገር ድረስ አምጥተው ነው ቸኮሌቱን የሚሰሩት። አንድ ሚሊፎኒን ለማዘጋጀት 6 ሰዓት እንደሚፈጅባቸው ነግረውኛል ወይዘሮ ራሄል። ሌላው ደግሞ እንዳልኳቸው cheese cake ኣቸው በጣም ነው የሚታወቀው። Cheese ኡ የሚመጣው ከጣሊያን ሀገር ነው። ስለዚህ እኔ cheese ኡ እንዴት ነው፣ በጣም soft ነው፣ በጣም ጣፋጭ ነው፣ በጣም ውብ ነው ብዬ ጠይቄ ነበርና ከጣሊያን ሀገር ነው የምናስመጣው ብለውኛል። እያንዳንዱ ኬኮች ውስጥ የሚገቡ ግብአቶች fresh ናቸው፣ ትኩስ ናቸው። በዛ ላይ ደግሞ ከተለያዩ ሀገራት ነው የሚመጡት። ይሄ French press ይባላል። በቡናን እንግዲህ ፈረንሳዮች ትኩስ ጣዕም፣ ትኩስ ይሄ መዓዛው ሳይለቅ፣ aroma ይባላል በቡና፣ እሱ ሳይለቅ እንድንጠጣው የሚዘጋጅ ነው። ልክ እንደ ባህላዊ አይነት መጠጥ ነው። ይሄንን ጫን ብለን ቡናውን እንጨምቀዋለን ማለት ነው። እዚህ ቡናው ከገባ በኋላ ሙቅ ውሃ ይደረግበታል። አንድ 5 ደቂቃ ካስቀመጥነው በኋላ በደንብ ጣዕሙ እንዲወጣልን እንቀዳዋለን። ሽታው ልነግራችሁ አልችልም። ቡናን እንግዲህ እንደዚህ አድርገን ደግሞ በዚህ በፈረንሳይ ባህል ስንጠጣ የቡናውን ጣዕም፣ የቡናውን ሽታ፣ የቡናውን color ይዞ የተፈጥሮ ይዘቱን ይዞ እናገኘዋለን ማለት ነው። Wow፣ በጣም ነው የሚጣፍጠው። በተለይ ቡናን የምትወዱ ሰዎች ትክክለኛውን የቡና ጣዕም ደግሞ በዚች እንግዲህ የፈረንሳይ እቃ ታገኟታላችሁ ማለት ነው። በጣም ብዙ ጊዜ ጥያቄ ፈጥሮብኝ፣ ምክንያቱም cheese ኡ የተለየ ጣዕም ነው ያለው። በጣም ጣፋጭ ነው፣ ለስላሳ ነው እና የሆነ የራሱ የሆነ የሚወደድ ጣዕም አለውና ምንድን ነው ሚስጥሩ ብያቸው ነበር ወይዘሮ ራሄልን። እንደነገርኳችሁ cheese ኡ የሚመጣው ከጣሊያን ሀገር ነው። እንደ አስቸጋሪ በሚሆንበት ጊዜ እንኳን አስፈላጊውን ነገር በምንችለው ሁሉ ከጣሊያን ሀገር አምጥተን ነው የምንሰራው። ምክንያቱም በጣሊያን ሀገር cheese ኣቸው በጣም ይታወቃል ብለውኛል። ሌላው ደግሞ እያንዳንዱ ነገር ላይ ያው ኬክ ስንጠቀም እንቁላል ያስፈልገናል። የሀበሻ እንቁላል ብቻ ነው የሚጠቀሙት። የሀበሻ እንቁላል ተጠቅመው ነው የሚሰሩት። ሚሊፎኒው 6 ሰዓት ከፈጀ በእጅ ተሰርቶ ጣፍጦ እንዲቀርብ ለተጠቃሚው እንግዲህ የበለጠ ጣዕም ኖሮት ለማቅረብ ነው ይሄን ሁሉ የሚደክሙት ማለት ነው። እና እውነትም ድካማቸው በጣም በብዙ ሰዎች ዘንድ ይታወቃል። እንደ ፈረንጆቹ ከ2014 ዓመተ ምህረት ጀምሮ ለ8 ዓመታት ያህል አገልግሎት የምትሰጥ በጣም ታዋቂ ካፌ ናት ላፓቲሰሪ። እንግዲህ በተለይ የፈረንሳይ ጣዕሞችን በጣም እጅ በሚያስቆረጥም ጣዕምና ክህሎት ተጨምሮበት ይዘጋጃል። ብዙ ጊዜ የሰርግ ወቅቶች ላይ፣ የፕሮግራሞች ላይ ለምንድን ነው የማይዘጋጀው ብዬ ስጠይቅ እኛ መጠናችን ትንሽ ነው፣ ከብዛት ጥራት ላይ ነው የምናተኩረው፣ በሰፊው አናዘጋጅም። እዚህ መጥተው ለሚጠቀሙ ሰዎችና አልፎ አልፎ 1 ኪሎ 2 ኪሎ ብቻ ተዘጋጅቶ ለልደትና እንደው ሰዎች ጋር ለመውሰድ ያክል ነው እንጂ እንዲህ እንኳን በገፍ ለመሸጥ አንችልም ብለውኛል። እና በማንኛውም ጊዜ ከእሁድ እስከ እሁድ በስራ ሰዓት እስከ ማታ ድረስ አገልግሎት ይሰጣሉ። መጥታችሁ እነዚህን ጣፋጭ ኬኮች እንድትመገቡ በእውነት ጋብዛችኋለሁ። እንብላ። በድጋሚ ያው ካሜራ ፊት ሆኜ ነው እንጂ ሁለት ሶስት ኬክ ብቻዬን ጨርሳለሁ። አሁን ደግሞ የተወሰኑ ለልጄ አድርግልኝ። አንድ ቸኮሌት ኬክ እና ይቺኛው። በተጨማሪም በላፓቲሰሪ ኬክ ቤት እንግዲህ ለተለያዩ ፕሮግራሞች አነስ ብለው ግን ጣፋጭ ሆነው ጤናን የጠበቁ ቆንጆ ኬኮች ማዘዝ ከፈለጋችሁ ደግሞ እዚህ መምጣትና ማዘዝ ትችላላችሁ። በነገራችን ላይ ከጠዋት 1 ሰዓት እስከ ማታ 1 ሰዓት ድረስ እዚች ኬክ ቤት አገልግሎት መጠቀም ትችላላችሁ። በጣም አመሰግናለሁ። በላፓቲሰሪ እንግዲህ ጣፋጭ ኬኮች ከባህር ማዶ ከመጡ እዚህም ሀገር ከሚዘጋጁ ጣፋጭ ኬኮችን መመገብ የምትችሉበትን ጠቆምኳችሁ። በዙረቴ ደግሞ ሳምንት በሌላ አዲስ ነገር ጠቁማችኋለሁ። ቻቻ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።